ግን ስምንት ትምህርቶችን ወይም ስምንት ዋና ዋና ጭብጦችን ነው የምንማረው። በእነዚህ ስምንት ጭብጦች አማካኝነት ሙሉውን መጽሐፍ 22ቱን ምዕራፍ በተወሰነ ደረጃ ለመዳሰስ እንሞክራለን። ያው 22ቱን ምዕራፍ በ8 በ9 ሳምንት ውስጥ አጠቃሎ መጨረስ ስለማይቻል ይሄ ዋና ዋናዎቹን እየዳሰስን እናንተ ደግሞ በግላችሁ በምታጠኑበት በምታነቡበት ጊዜ በተቻለ መጠን ትንሽ ቀለል እንዲላችሁ የሚያደርግ አይነት ነው ያሰብኩት። እኔ ሳስተምር material እወዳለሁ። የሆነ ወረቀት ዝም ብሎ ሙሉ ሀሳብ የሚገልጽ ባይሆንም እንደ outline ቤታችሁ ሄዳችሁ ለማጥናት ብዙ ለማንበብ እንዲረዳችሁ አልፎ አልፎ ዛሬ ለሁላችሁም የሚሆን ኮፒ አልተዘጋጀም። እንደዛ ይዤ አልመጣሁም፣ እዚህም አልተቻለም። ስለዚህ በሚቀጥለው ሳምንት ግን የዛሬውንም ምናልባት ከሚቀጥለው ሳምንት ጀምሮ ማመጣም ከሆነ ለሁላችሁም በሚበቃ መልኩ ምናልባት ይህን ያህል ሰውም አልጠበቅን ይሆናል። ቁጥራችን በጣም ብዙ ነው። የሚቀጥለው ሳምንትም ከዚህ በላይ ሊሆን ስለሚችል material ኦችንም እናዘጋጃለን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ቃል የሚወድ ጉባኤ፣ የእግዚአብሔርን ቃል የሚማር ጉባኤ፣ የሚማር አማኝ፣ የሚማር ሰው መሆን በጣም በአሁኑ ሰዓት በጣም መታደል ነው። የእግዚአብሔርን ቃል የምትወዱ ከሆናችሁ ብፁዓን ናችሁ። ጌታ ረድቶናል ማለት ነው። አሁን የእግዚአብሔር ቃል በብዙ ነገሮች ተተክቶ ሰውን የሚያስደስተው ሰውን መስማት የሚያጓጓው ሌላ ሌላ ነገር እየሆነ አስቸግሮናል እና እግዚአብሔር ቃሉን ይግለጥላችሁ። እግዚአብሔር የቃሉን ደጅ ይክፈትልን። በእውነት እንደ ቃሉ ድርቅ አሁን ቤተክርስቲያን ያንዣበበባት አደጋ የለም። ብዙ ፕሮግራሞችን እናካሂዳለን። ብዙ ትልልቅ ነገሮች ይካሄዳሉ። ግን center ኡ፣ content ኡ፣ ይዘቱ ዋናው የእግዚአብሔር ቃል የማይሆንበት ጊዜ ስላለ ግን ደግሞ መንፈሳዊ ሕይወታችን የሚገነባው የሚታነጸው በድለላ አይደለም። እውነተኛ የሆነውን የእግዚአብሔርን ቃል ስንመገብ ነው። ልንሸውደው አንችልም። መንፈሳዊ ሕይወት ሊሸወድ አይችልም። አቅም በማጣት፣ በመንፈሳዊ ድካም፣ በብዙ እንትን ውስጥ አቋርጦ ይይዘናል። በደንብ ያልተመገበ በደንብ ያልተሰራ ሕይወት በብዙ ፈተናዎች ውስጥ መሻገር ሲያቅተው እናያለን። ስለዚህ እግዚአብሔር አሁንም ይሄ ከ66ቱ መጽሐፋችን ውስጥ አንዱ ነው ዮሐንስ ራእይ። በብዙ ጊዜ ቸል ቢባልም በተለያየ ምክንያቶች ነው። ምናልባት በኋላ አንዳንዶቹን አነሳላችሁ ሊሆን ይችላል። ግን እስቲ የእግዚአብሔር ሐሳብ፣ የእግዚአብሔር ፍላጎት፣ የእግዚአብሔር ፍቅር፣ የእግዚአብሔር ጥበብ፣ የእግዚአብሔር እውነት በልዩ ሁኔታ የተገለጠበት መጽሐፍ እና ይህንን መጽሐፍ መክፈት ጌታም ደግሞ እንዲከፍትልን መጸለይ ያስፈልገናል ማለት ነው። እግዚአብሔር ይህንን መጽሐፍ ያለ ምክንያት ከመጽሐፍ ቅዱሳችን ውስጥ አካል አላደረገውም። ለምን ተካተተ? እንድንዘለው ከሕግ የውጣ እንኳ እንድትወድቅ እንድትጣል የእግዚአብሔር ፍላጎት አይደለም። አንዱ መጽሐፍ ከአንዱ መጽሐፍ ይበልጣል ባንልም አሁን በአዲስ ኪዳናችን እንደ ሁለተኛ ዮሐንስ፣ እንደ ፊሊሞና፣ እንደ ይሁዳ ያሉ 25 ቁጥር 21 ቁጥር ያላቸው እንደ አብዲዩ ብሉይ ኪዳን ላይ ትንንሽዬ ቁጥሮችም አሉ፣ ብዙ ዞር ብለን ማናያቸው። እኔ እግዚአብሔር በእነዛ መጽሐፍት እንኳ እግዚአብሔር ሊነግረን ሊያስተላልፍልን የሚፈልገው መልእክት ስላለ ነው በመንፈስ ቅዱስ ቁጥጥር እነዛ መጽሐፍት የተካተቱት እጃችን ውስጥ የገቡት ብዬ ነው የማስበው። እኔ ፊሊሞናን ለወራት ሳጠናው ገርሞኝ ያውቃል። እቺን 25 ቁጥር በምን አቅሟ ነው ለወራት ለሳምንታት የምትጠናው? እና እዛ ውስጥ deep የሆነ ጥልቅ የሆነ እግዚአብሔር ፍቅር፣ የእግዚአብሔር ፍላጎት፣ የእግዚአብሔር ሐሳብ፣ ምክሮች አሉበት እና የእግዚአብሔር ቃል የሚናቅ አይደለም፣ ቸል የምንለው አይደለም። መላ ፈልገን በተለያየ መንገድ ማጥናት አለብን። ልክ አሁን ዮሐንስ ራእይን ለማጥናት እንደምንሞክረው በወንድሜ ጸሎት ተስማምቼ በቀጥታ ወደ ትምህርቱ ልሂድና መጨረሻ ላይ ጸልያለሁ። 9 ትምህርቶች ናቸው። ዛሬ አንደኛው መግቢያውን ነው የምናየው። ከሚቀጥለው ሳምንት ጀምሮ ከምዕራፍ 1 ጀምሮ እስከ 22 ያሉትን ምዕራፎች 22ቱን ምዕራፎች በስምንት ዋና ዋና ጭብጦች ከፋፍለን ለስምንት ሮቦች ጌታ ቢፈቅድ ጌታ ቢረዳን ለስምንት ሮቦች እንማራቸዋለን። እሱ ወረቀቱ አንዳንዶች የደረሳችሁ መጨረሻው page አራተኛው page ላይ ስምንቱ ጭብጦች ምን እንደሚመስሉ መቼ መቼ እንደምንማር እዛ ጋር አስቀምጫለሁ። ግን መግቢያ የሚሆኑ ነጥቦችን የተወሰነ መጽሐፉን በተመለከተ እንደው ትንሽ ገለል እንዲልልን፣ እይታችን ትንሽ እንዲረዳን የመግቢያ ሀሳቦችን የተወሰኑ ነካ ነካ አድርጋለሁ። እዚህ የምሰጣችሁ ወረቀት ላይ አንዳንድ አልፎ አልፎ አንዳንድ የእንግሊዝኛ ቃላት ልታገኙ ትችላላችሁ እና እዚህ church በጣም በወጣቶች የተባረካችሁ ስለሆናችሁ ለእነሱም የሚጠቅም ነገር በእግረ መንገዴ further ለማጥናት ለማስተማር የሚጠቅማቸውን አንዳንድ ነገር ሆን ብዬ ነው ለማስቀመጥ የፈለግኩት እና አንዳንድ አልፎ አልፎ የእንግሊዝኛ ቃላትን ብታገኙ እንዳትታዘቡኝ ወይም እንዳትቀየሙኝ ለማለት ነው። ጌታ ይባርካችሁ። በመጀመሪያ ማንሳት የምፈልገው ለምንድን ነው ዮሐንስ ራእይ የምናጠናው? ወይም ደግሞ መጽሐፉን ብናጠናው የምናገኘው ጥቅም ምንድን ነው? መጽሐፉን የማጥናት ጥቅም ምንድን ነው የሚል የመጽሐፉን የማጥናት ጥቅም እና በጣም ከዮሐንስ ራእይ ጥናት በጣም የሚያስደስተኝ ሀሳብ ይሄ ነው። ለምንድን ነው ሰው ዮሐንስ ራእይ ማጥናት ያለበት? ለምንድን ነው ዮሐንስ ራእይ የምናጠናው? አንደኛውና ዋነኛው ምክንያት ለአምልኮ የሚያነሳሳ መጽሐፍ ስለሆነ ነው። ለአምልኮ አንድ ሰው በትክክል ዮሐንስ ራእይን ካጠና፣ ዮሐንስ ራእይን ካነበበ ከአምልኮ ውጭ ሌላ ነገር ሊታይ አይችልም። ወደ አምልኮ የሚከት፣ ለአምልኮ የሚያነሳሳ የአምልኮ መጽሐፍ ነው። ለምሳሌ ብዙዎቻችሁ ማትገምቱትን አንድ ነገር ልንገራችሁ። መጽሐፍ ውስጥ 19 መዝሙሮች አሉ። 22ቱ ምዕራፍ ውስጥ 19 መዝሙሮች አሉ። ከ27ቱ የአዲስ ኪዳን መጽሐፍት ውስጥ ይህን ያህል መዝሙር ያለው መጽሐፍ የለም። እና እኔ ምን እለዋለሁ? የአዲስ ኪዳኑ መዝሙረ ዳዊት ነው የምለው። ዮሐንስ ራእይ ማለት የአዲስ ኪዳኑ መዝሙረ ዳዊት በመዝሙሮች የተሞላ ነው። በግጥሞች፣ በቅኔዎች፣ በውዳሴዎች የተሞላ መጽሐፍ ነው። ምዕራፍ 4 ላይ ሶስት መዝሙሮች አሉ። ምዕራፍ 5 ላይ አራት መዝሙሮች አሉ። ምዕራፍ 11 ላይ መዝሙር አለ። 12 ላይ መዝሙር አለ። 17 ላይ መዝሙር አለ። 19 ላይ መዝሙር አለ። Hard wired ሆኗል። ከመጽሐፉ መላ ሰውነቱ በዝማሬ፣ ሃሌሉያ፣ በአምልኮ የተሞላ የተገነባ፣ እንደ ደም ስር አምልኮ፣ ዝማሬ፣ ቅኔ የተሳሰረ መጽሐፍ ነው። እኛ አሁን ቀንዶች፣ ዘንዶ፣ አውሬ፣ ራሶች ምናምን እንላለን ስላልገባን፣ በአግባቡ ስላላጠና ነው። መጽሐፉ እንዲህ አይነት መጽሐፍ አይደለም። መጽሐፉ የአምልኮ መጽሐፍ ነው። ሃሌሉያ! እግዚአብሔር ሲመለክ በጉ የታረደው በግ እንደ ይሁዳ አንበሳ ይገባሃል እየተባለ በፍጥረቱ ሲመለክ፣ ስግደት ሲደረግለት፣ እግዚአብሔር በሉዓላዊነቱ በዙፋኑ ሲታይ፣ አጽናፈ ዓለሙን ሁሉ ተቆጣጥሮት ዜውስ አይደለም፣ UN አይደለም፣ EU አይደለም፣ እግዚአብሔር ነው ሉዓላዊው አምላክ፣ ሁሉን የሚያይ፣ ሁሉን የሚገዛ ሁሉና በአራቱ ሽማግሌዎች፣ በአራቱ እንስሳት፣ በአእላፋት መላእክት፣ በፍጥረት ሁሉ። በተለይ ቤታችሁ ሄዳችሁ እንድታነቡት የምነግራችሁ ምዕራፍ 5 ቁጥር 13 ነው። ምዕራፍ 5 ቁጥር 13 ላይ ሁሉም በአጽናፈ ዓለም ውስጥ ያሉት አካላት ሰውን ጨምሮ፣ እኔን አንብብላችሁ አሁን ቤታችሁ ሂዳችሁ ግን በደንብ አጥኑት። ራዕይ ምዕራፍ 5 ቁጥር 13፣ ራዕይ ምዕራፍ 5 ቁጥር በሰማይና በምድርም፣ አሁን ፍሬሙ ተሰራ። በሰማይም በምድርም እዚህ ጋር ያበቃ። ሌላ ደግሞ ፍጥረት አለ። ከምድርም በታች የተረሳ እንዳይኖር፣ ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ ሃሌሉያ፣ በእነርሱ ውስጥ ያሉ ሁሉ፣ በሰማይ ውስጥ፣ በምድር ውስጥ፣ በባህር ውስጥ፣ ከምድር በታች ያሉት ፍጥረታት ሁሉ እንዲህ ይላሉ፣ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ይላሉ። ሃሌሉያ። ዮሐንስ ራእይ ማለት የአምልኮ መጽሐፍ ነው። የመዝሙር ደብተር ነው። እግዚአብሔር እንዲህ ያድርግልን። እግዚአብሔር ቃሉን ይክፈትልን። ይህን መጽሐፍ ይክፈትልን። ለዘመናት ተዘግቶ ቸል ተብሎ ወደኋላ ተጥሎ የነበረም ከሆነ እግዚአብሔር ከዛሬ ጀምሮ ይክፈትልን። የዝማሬ መጽሐፍ ያድርግልን። በእውነት ደግሞ ጌታ እንደሚያደርግ አምናለሁ። በመዝሙሮች በቅኔዎች የተሞላ መጽሐፍ ነው። ዘንዶውን አውሬውን ባቢሎንን ያስወገደ፣ የሰላምና የደስታን መንግስቱን፣ የተሃድሶ መንግስቱን፣ የበረከት መንግስቱን፣ የፍቅር መንግስቱን የመሰረተውን እግዚአብሔር የሚመለክበት፣ ስሙ የሚጠራበት አዲስን ቅኔ ይላል። አዲስን ቅኔ ይዘምራል። የቅኔ መጽሐፍ ነው። የመዝሙር መጽሐፍ ነው። እግዚአብሔር ይመለካል። እግዚአብሔር ይዘመርለታል። እግዚአብሔር ይሰገድለታል። ስለ በጉ፣ ስለ ድነት፣ ስለ ፍርድ፣ ስለ ስግደት እግዚአብሔር ስግደትን አምልኮን የሚቀበልበት። እንደውም አንድ ሰው ደግሞ እንደዚህ አለ። አንድ መጽሐፍ ሳነብ ዮሐንስ ራእይ መጽሐፍ በአጠቃላይ እንደውም በአጠቃላይ ስለ አምልኮ የሆነ መጽሐፍ ነው ይላል። በአንድ በኩል እግዚአብሔር የሚመለክበት መጽሐፍ ነው። ስለ እግዚአብሔር አምልኮ በተለያየ መንገድ የሚናገር መጽሐፍ ነው። እንደው ሌላ ነገር አለ ካልን መጥፎ ስለሆነው አምልኮ የሚያወራ ነው። ስለ አውሬው መመለክ፣ ስለ ክፉ መንግስታት መመለክ፣ ስለ ክፉ ስርዓቶች መመለክ፣ ስለ ጣዖት አምልኮ፣ ስለ ነገስታት መመለክ። ዞሮ ዞሮ በዚህም አለ በዛ መጽሐፉ የምን መጽሐፍ ነው? የአምልኮ መጽሐፍ ነው። Sense ይሰጣል። የአምልኮ መጽሐፍ ነው። ስለዚህ ከሁለቱ የተለየ ነገር አናገኝም። መጥፎ የሆነውን አምልኮ እናያለን። ሰው ሁሉ አውሬውን ሲከተል፣ ገንዘብን ሲከተል፣ ክፉ ነገስታትን ሲከተል፣ ኃጢአትን ሲከተል፣ ፈቃዱን ሲከተል፣ ጣዖታትን ሲከተል፣ ርዕዮተ ዓለሞችን ሲከተል አምልኮ ነው። ከእግዚአብሔር አብልጦ ከበጉ አብልጦ ሲከተል አምልኮ ነው። በሌላ በኩል ደግሞ መጽሐፉ የሚናገረው እግዚአብሔርን መከተል፣ በጉን መከተል፣ ኢየሱስን መከተል፣ ይሄም አምልኮ ነው። አንደኛው ዮሐንስ ራእይ የምናጠናበት ምክንያት የአምልኮ መጽሐፍ ስለሆነ፣ ሁለተኛ ለእውነተኛ የደቀ መዝሙር ማጽኛ ማበረታቻና ማስጠንቀቂያ የያዘ መጽሐፍ ስለሆነ በዮሐንስ ራእይ መጽሐፍ አማካኝነት ደቀ መዝሙር ማድረግ ትችላላችሁ። ደቀ መዝሙር መሆን ትችላላችሁ። እውነተኛ የሆነ የደቀ መዝሙር ማጽኛ፣ የደቀ መዝሙር ማበረታቻ ከነ ማስጠንቀቂያው complete የሆነ bundle የያዘ መጽሐፍ፣ የእውነተኛ ደቀ መዝሙር color ምን እንደሚመስል የሚናገር መጽሐፍ፣ የእውነተኛ ደቀ መዝሙር ባህሪ፣ ፊት ለፊቱ ላይ የሚገጥመው አደጋ እንዴት ነው የሚሻገረው፣ ማበረታቻና ማስጠንቀቂያ የያዘ መጽሐፍ። ሶስተኛ ጥበብን የሚያስተላልፍ መጽሐፍ ስለሆነ ዮሐንስ ራእይ ማጥናት አለብን። ስናጠና የምናገኘው ሌላ ሶስተኛው ጥቅም የዮሐንስ ራእይ ጥበብን የሚያስተላልፍ መጽሐፍ ነው። በክፋት በተሞላው ዓለም ውስጥ እንዴት በጽድቅና በቅድስና እንኖራለን? እንዴት በጽድቅና በቅድስና እንመላለሳለን? በአመፅ በተሞላው፣ በክፋት በተወጠረው፣ በብልጣብልጦች፣ በክፉ ነገስታት፣ በሞት፣ በኃጢአት፣ በውሸት፣ በተንኮል፣ በሴራ፣ በክፋት በተሞላው ዓለም ውስጥ ቅዱሳን ቤተ ክርስቲያን ክርስቲያኖች እንዴት ነው ዘመኑን እየለየን ዘመኑን እየዋጀን መመላለስ የምንችለው የሚለውን ጥበብ የሚያስተላልፍ መጽሐፍ የጥበብ መጽሐፍ ነው። By the way ዮሐንስ ራእይ የጥበብ መጽሐፍ ነው። የሚቀጥለው ሳምንት ጀምሮ በደንብ ማጥናት ስንጀምር እናየዋለን። እነዛን ጥበቦች እናያለን። ይህን መጽሐፍ ዘግተነው ከሆነ ከብዙ ጥበብ ጎለናል ማለት ነው። ብዙ ልንተርፍባቸው ከምንችላቸው ጥበቦች ጎለናል ማለት ነው። እንደውም መጽሐፉ የአቡቀለምሲስ የሚባል ለየት ያለ ምስሎችን፣ ትዕምርቶችን የሚጠቀም የስነ ጽሁፍ አይነቶችን ይይዛል እና ያ አቡቀለምሲስ የሚባለው የስነ ጽሁፍ ዘር የተወለደው ከአይሁድ የጥበብ ባህል ነው። የጥበብ ዘር ነው። የጥበብ tradition፣ የጥበብ ባህል አላቸው አይሁዳውያን። ይህ የስነ ጽሁፍ አይነት የተመዘዘው ከዛ የጥበብ tradition ነው። ስለዚህ ይህ ዮሐንስ ራእይ ውስጥ ያለው አንዱ ስነ ጽሁፍ አቡቀለምሲስ የሚለው ስነ ጽሁፍ ጥበብን ለማስተላለፍ ሆን ተብሎ ጥቅም ላይ የዋለ መጽሐፍ ነው። ሆን ተብሎ ጥቅም ላይ የዋለ መጽሐፍ ነው። ረቂቅና አታላይ የሆነው የክፉን አሰራር፣ ክፉ ረቂቅ ነው፣ አታላይ ነው። ሰይጣን በእርሱ ሽንገላ እንዳንታለል ሐሳቡን አንስተውምና ይላል ጳውሎስ። በእርሱ ሽንገላ፣ በሽንገላ የተሞላ ነው። ዓለም በሽንገላ በማታለያ የተሞላች ናት። በጣም ሸዋጅ የሆነ system አለ። ይህንን system መለየት የምንችለው በእግዚአብሔር ቃል በእግዚአብሔር ጥበብ ስንሞላ ነው። በእግዚአብሔር ጥበብ አይኖቻችን ሲከፈቱ አመፅን ስንደግፍ ልንገኝ እንችላለን። አመፅን ስንንከባከብ ልንገኝ እንችላለን። በውሸት ልንታለል እንችላለን። የተዋረደውን ከከበረው መለየት የምንችለው በእግዚአብሔር ጥበብ መለየት ስንችል ነው። አንዱ የዮሐንስ ራእይ መጽሐፍ ጥቅም ጥበብን ማስተላለፍ ነው። ብዙ ነገሮችን ልነግራችሁ እችላለሁ። አራተኛ ልጨምራችሁና መጽሐፉን የምናጠናበትን ጥቅሞች ልጨርስ። አራተኛው በረከትን ስለምንቀበል ደግሞ አንደኛ ባደረገው እዚህ ዮሐንስ ራእይ 22 ምዕራፎች ውስጥ 7 ጊዜ በረከት የሚል ቃል አለ። 7 ጊዜ 7 ቦታዎች ላይ ምናልባት ወረቀቱ ያላችሁ ቤታችሁ ጥቅሶቹን ታገኟቸው ትችላላችሁ። ምዕራፍ 1 ቁጥር 3 ላይ፣ ቁጥር 14 ላይ፣ ምዕራፍ 14 ቁጥር 13 ላይ፣ ምዕራፍ 16 ቁጥር 15 ላይ፣ ምዕራፍ 19 ቁጥር 9 ላይ፣ ቁጥር 20 ላይ፣ ምዕራፍ 20 ቁጥር 6 ላይ፣ ምዕራፍ 22 ቁጥር 7 ላይ፣ ምዕራፍ 22 ቁጥር 14 ላይ። ወይም በሚቀጥለው ሳምንት ወረቀቱ ይዤላችሁ ስመጣ ወይም እዚህ ኮፒ አድርገን ስሰጣችሁ ታገኟቸዋላችሁ ጥቅሶችን እና ሰባቱንም ጥቅሶች ማስታወሻ ደብተራችሁ ላይ ጻፏቸው። ሰባቱንም አንዱን ላንብብላችሁ። ምዕራፍ 1 ቁጥር 3 ላንብብላችሁ። በጣም የምወደው ጥቅስ ነው ይሄ አንዱ ከዮሐንስ ራእይ ውስጥ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈው የሚጠብቁት ብፁዓን ናቸው። ብፁዓን ናቸው ማለት የተባረኩ ናቸው ማለት ነው። ይሄ ብፁዓን ናቸው። ይህንን መጽሐፍ የሚያነቡት ለሌሎች ደግሞ የሚያሰሙት፣ የሚጠብቁት፣ የሚሰሙት ራሳቸው የተባረኩ ናቸው። ስለዚህ ይህንን መጽሐፍ ለሚያነቡ ለሚያጠኑ የታዘዘ በረከት አለ። ይህንን መጽሐፍ የምናጠናበት አንዱ ምክንያት በረከትን ለማግኘት ነው። 7 ቦታዎች ላይ በረከት የሚል ቃል ብፁዓን የሚል ቃል የተገኘበት ምክንያት ያለ ምክንያት አይደለም። መጽሐፉ ሰባት የመጽሐፉ ቁልፍ ቃል ነው፣ ቁልፍ ቁጥር ነው፣ የፍጹምነት ቁጥር ነው እና ፍጹም የሆነውን የእግዚአብሔርን በረከት በዚህ መጽሐፍ ውስጥ ስለምናገኝ ነው። እነዚህን አራት ነገሮች አንደኛ የአምልኮ መጽሐፍ ስለሆነ ለአምልኮ ስለሚያነሳሳን፣ ሁለተኛ ለእውነተኛ ደቀ መዝሙር ማጥኛ ማጽኛ ጠቃሚ ስለሆነ፣ ሶስተኛ ጥበብን ስለሚያስተላልፍልን፣ አራተኛ በረከትን ስለሚያጎናጽፈን ይህንን መጽሐፍ የማጥናት ጥቅሙ ይሄ ስለሆነ ይህንን መጽሐፍ ትኩረት ሰጥተን እናጠናዋለን ማለት ነው። ስለ መጽሐፉ አንዳንድ ነገር ልጨምራችሁ። አሁን ወደ ዋናው ወደ መጽሐፉ ጥናት አልገባንም። ወደ መጽሐፉ ወደ ዋናው ጥናት አልገባንም። ግን መጽሐፉ ትንሽ በሩቁም ቢሆን የተወሰነ ማየት እንድንችልና ወደ መጽሐፉ ውስጥ ገብተን next week ጀምሮ ማጥናት ስንጀምር በግላችሁም እያጠናችሁ እንደሆነ አውቃለሁ። እናንተም አሁን ቤታችሁ ሄዳችሁ ለሚቀጥለው ሳምንት መጽሐፉ ማንበብ ትጀምራላችሁ። አንብባችሁ ስትመጡ ነው more ትምህርቱ ስሜት የሚሰጠው ትርጉም የሚሰጠው። ስለዚህ ከምዕራፍ 1 ጀምሮ እያነበባችሁ ነው የቻላችሁትን ያህል። ምዕራፍ 1 ነው የሚቀጥለው ሳምንት የምናጠናው። ቀጥሎ የሚመጣው ሳምንት ምዕራፍ 2 እና 3 ነው። ቀጥሎ 4 እና 5 ነው። እንደዛ ያለ መሄድ ግን በተቻለ መጠን በሚመቻችሁ ቋንቋ፣ በሚመቻችሁ ትርጉም፣ በሚመቻችሁ መንገድ ከምዕራፍ 1 ጀምራችሁ እያነበባችሁ ብትመጡ more እዚህ የምናደርገው ጥናት የበለጠ ቀላልና ግልጽ ይሆናል ማለት ነው። ግን መጽሐፉ ቅድም ወንድሜ ሲናገር እንደነበረው እና ሁላችንም እንደምናውቀው በተወሰነ ደረጃ ቤተክርስቲያን ውስጥ ትኩረት የተነፈገው መጽሐፍ፣ ቸል የተባለ መጽሐፍ፣ ብዙ እንደ ሌሎች እንደ ሮሜ፣ እንደ ኤፌሶን፣ እንደ ዕብራውያን፣ እንደ ዮሐንስ ወንጌል ሮጥ ብለን በቀላሉ በፍጥነት በቅርበት የምናጠና የምናነበው መጽሐፍ አይደለም። Actually ሁላችንም እንደምናውቀው ግን እኛ ብቻ አይደለም። ያው የሆነ መልካም ዜና ባይሆንም እኛ ብቻ አይደለም ነው እንዴ እሰይ እንደዛ ከሆነስ ምናምን አያስብልም። ግን እኛ ብቻ ሳይሆን በቤተክርስቲያን ታሪክ ውስጥ ራሱ ትንሽ ትኩረት የተነፈገው መጽሐፍ፣ ቸል የተባለ መጽሐፍ ነው። በእርግጥ የቤተክርስቲያን አባቶች አንዳንዶቹ ማብራሪያ ሁሉ ጽፈውበታል። እነ ጀስቲን ማርቲር የሚባሉ፣ እነ አይሬኔስ የሚባሉ በርካታ የቤተክርስቲያን አባቶች በጣም የሚታወቁ፣ ብዙ ሰሞኑን የእናንተ ወጣቶች በጣም እያስደነቁኝ ነበርና እነሱ ያዘጋጁት ሙዚየም ላይ እነዚህን የቤተክርስቲያን አባቶች list ኣቸውን፣ የሰሩትን ስራ፣ መጽሐፍ ቅዱስን በተመለከተ የተናገሩትን፣ ቀኖናን በተመለከተ የተናገሩትን እያነበብኩ ነበረና በጣም የተባረከች ቤተክርስቲያን እያገለገልኩ እንደሆነ ይሰማኛል። ጥረታችሁ ፍሬ ማፍራቱ ትልቅ ነገር ነው እና ይሄ ብዙ ቸርቾች ላይ የማይታይ ያልተለመደ ነገር ስለሆነ እግዚአብሔር እንግዲህ በተተኪ ትውልድ ባርኳችኋል ማለት ነው። ይሄ እንግዲህ የጤናማ ቤተክርስቲያን፣ በሕይወት ያለች ቤተክርስቲያን ምልክት ነው። በሕይወት ያለች ቤተክርስቲያን ታፈራለች። ያልሞተ church ምልክት ነው እና የእግዚአብሔር ስም የተባረከ ነው። ስለዚህ እነዚህ ማርሲየን የሚባሉ፣ ጀስቲን ማርቲር፣ በጣም ብዙ የቤተክርስቲያን አባቶች commentary ዎች፣ ዩሲበስ የሚባል በ church history በጣም የሚታወቅ ሰው ሳይቀር በራእይ መጽሐፍ ላይ commentary ሰርቷል። ግን አንዳንድ ሰዎች በተወሰነ ደረጃ ቀኖናዊነቱ ላይ ወይም ደግሞ ከ66 መጽሐፍ አንዱ ይሁን አይሁን በሚለው ጉዳይ ላይ አንዳንድ ቅሬታዎችን ያነሱ ሰዎች አሉ። Even በዘመናዊው ዓለም ከ500 ከ600 ዓመት በፊት እንኳን እንደነ ሉተር፣ እንደነ ካልቪን ያሉ ሰዎች፣ እንደ ማርቲን ሉተር ሲያነቡት ግራ፣ ልክ እኛ አሁን ስናነበው እንደሚያስቸግረን ሁሉ እነሱ ሲያነቡት የተወሰነ ግራ ስለሚያጋባቸው አንዳንድ comment ኦችን ሰጥተዋል። እኔ ይህ መጽሐፍ ማንኛውም ክርስቲያን አንብቦ የሚረዳው አይመስለኝም። እንደውም አንዳንድ average ክርስቲያኖች ባያነቡት እመክራለሁ ሁሉ ብሎ ማርቲን ሉተር ቃል በቃል ተናግሯል። እና ሌሎችም እንደዛው። በሚገርም ሁኔታ በመጽሐፍ ቅዱስ ትምህርት ቤቶች ሳይቀር ትኩረት የተነፈገው መጽሐፍ ነው። በሚያሳዝን ሁኔታ ማለት ነው። እንግዲህ ያው መጽሐፍ ቅዱስ ትምህርት ቤቶች ትንሽ ጡንቻ ድፍረት ያላቸው ነው የሚመስለን አይደለም። ግን በተወሰነ ደረጃ ሆን ብለው አንዳንድ አስተማሪዎች ብዙ ቻሌንጁ መቀላቀል እና ብዙ research ማድረግ፣ ብዙ ጥናት ማድረግ በተለይ በእኛ ሀገር context አይሞክሩም። በአንድ በኩል የአዲስ ኪዳን ዳሰሳ ወይም ጥናት መጽሐፍ ቅዱስ ትምህርት ቤት በሚሰጥበት ጊዜ መጽሐፉ መጨረሻ ላይ ስለሚገኝ ክፍለ ጊዜው ያልቃል። ሰዓቱ ስለሚያልቅ በቃ አንብቡት ቤታችሁ፣ ያው ሴሚስተሩ አልቋል ብለው ይሰናበቱታል። በሌላ በነ ማቴዎስ በነ ዮሐንስ ምናምን ጊዜው ያልቃል። Including በነ ፊሊሞና፣ በነ ይሁዳ፣ በነ ሁለተኛ ዮሐንስ ሁሉ ማለት ነው። እኔ አስታውሳለሁ አንዴ መጽሐፍ ቅዱስ ስማር የአዲስ ኪዳን ዳሰሳ ስንማር ፊሊሞና አንድ ሙሉ ክፍለ ጊዜ፣ አንድ ሙሉ ቀን ተምረናል። ለዮሐንስ ራእይ ግን ሰዓት አለቀ እና በቃ ቤታችሁ አንብቡት ተባለ። ቅድም እንደነገርኳችሁ ነው። ያ 22 ምዕራፍ ይሄ 25 ቁጥር ስላለው በቁጥር ነው ወይ የእግዚአብሔር ቃል የሚመዛዘነው? ብዙ ትኩረት ይሰጠው፣ ትንሿ ደግሞ ቸል ትባል እያልኩ አይደለም። ለአንዳንድ ሰው በጣም ህይወቱን የሚቀይረው ትንሿን ቁጥር ልትሆን ትችላለች። ቅድም እንደነገርኳችሁ ከህግ የውጣ እንዲወድቅ የእግዚአብሔር ፍላጎት አይደለም። እያንዳንዱ የተቆጠረ ተለቀመ የታወቀ ነገር ነው። ግን fair አይደለም፣ fair አይደለም። በደንብ ማጥናት፣ whole counsel of God፣ ሙሉን የእግዚአብሔር ምክር የምናገኘው ሁሉንም መጽሐፍ ማጥናት ስንሞክር ነው። እና አንዳንድ ሰዎችን በግላቸው መጽሐፍ ቅዱስን በሚያነቡበት ጊዜ በዚህ ዓመት እኔ መጽሐፍ ቅዱስን አንብቤ ጨረስኩት ምናምን የሚሉ አንዳንድ ሰዎች አሉ። እና ዮሐንስ ራእይን ጨምሮ ነው ስላቸው አንዳንዶቹ አይ እሱ ጋር ቆሙ የሚሉ ሰዎች አሉ። እንደዛ የሚሉ ሰዎች ገጥመውኛል። አንድ interview ላይ እሱ ራሱ በይፋ ወጥቶ የተናገረ ስለሆነ በጣም አንድ በጣም ስመ ገናና ፖለቲከኛ ከእስር ቤት ለብዙ ዓመት 10 ዓመት ምናምን ታስሮ ከወጣ በኋላ እስር ቤት እንዴት ነው ሲሉት አንድ በጣም እስር ቤት ጥሩ ጊዜ አሳለፍኩ ምለው መጽሐፍ ቅዱስን በደንብ አንብቤ ወጣው ከዮሐንስ ራእይ በስተቀር ሲል ሰማሁት። እና ለካ እኔ ብቻ አይደለሁም፣ ለካ እኛ ብቻ አይደለንም፣ የብዙ ሰዎች challenge ነው። እና አንዳንድ ጊዜ ደግሞ ምናልባት ሰይጣን ይሆን ይላሉ። በጣም እንግዲህ አመናፈስከው እንዳትሉኝ ብቻ፣ ሰይጣን ሊሆን ይችላል፣ መጽሐፍ እንዳይከፈት እንዳይገለጥ በሆነ መንገድ በቃ አንዱ እንደዚህ ብሎኛል። Actually የአዳር ጸሎት እንደዚህ ህብረት church case እና ከሚቀጥለው ሳምንት ጀምሮ ዮሐንስ ራእይ ላጠና ስለሆነ ጸልዩልኝ ብሎ የጸሎት ርዕሳችሁ ንገሩን ሲባል የሚቀጥለው ሳምንት ጀምሮ ዮሐንስ ራእይ ላጠና ስለሆነ ጸልዩልኝ ብሎ እንደ ጸሎት ርዕስ ሰጠን ማለት ነው። አንድ ጓደኛዬ ደግሞ እኔ እኮ ዮሐንስ ራእይን በማነብበት ጊዜ ልቤ ይደክመኛል። ብዙ experience ብዙ እንትኖችን እናያለን። ለአንዳንዶቹ መጽሐፉ እንደምታውቁት Jurassic Park ነው ላለው ይሄ ዳይኖሰር የሆኑ ፊልሞች ላይ የምናያቸው አስፈሪ እንስሳት ምናምን ያሉበት ፊልም የለም፣ horror የሆነ ፊልም። ስለዚህ ለአንዳንድ ሰው እንደዛ ነው። በተለይ ከምዕራፍ 6 ጀምሮ እስከ 19 ምናምን እስከ 20 ያሉ ምዕራፎች በተወሰነ ደረጃ ይሄ የሰይጣን ሴራ ይመስለኛል ማለት ነው። አሁን አሁን ይሄ ነገር ተው ተብዬ ነው የተውኩት። ዛሬ ለምን እንደምናገር አላውቅም። ይሄ በቃ ሰይጣን ሆን ብሎ ይሄ መጽሐፍ እንዲከፈት የማይፈልግ ነው የሚመስል። ለምንድን ነው እንደዚህ የምትል ሲሉኝ the only ብቸኛው ቦታ የሰይጣን ግልጽ የሆነች አወዳደቅ ፍጻሜ ተመዝግባ የምትገኘው እዚህ መጽሐፍ ውስጥ ነው እና ሰው እንዲያውቅ አይፈልግም። የሰው የሰይጣን actually የሁሉም መጨረሻ እዚህ ውስጥ አለ። የቤተክርስቲያን ፍጻሜ እንደምትመስል፣ በክብር እንዴት እንደምትጠናቀቅ፣ ሃሌሉያ። የሰይጣን በውርደት እንዴት እንደሚጠናቀቅ፣ የክፉ መንግስታትን ማወዳደቅ በግልጽ የተመዘገበበት መጽሐፍ ስለሆነ እቺ ነገር እንድትገለጥ አይፈልግም። በተለይ ሰይጣን። አወዳደቁን ካወቅን ቅድም እንደነገርኳችሁ ጥበብ እናገኛለን። Spiritual መንፈሳዊ ጡንቻችን ይዳብራል እና መንፈሳዊ ውጊያችን ጠንከር ይላል። የሰይጣን ሴራ ይጋለጣል። ተንኮሉ፣ ጥበቡ፣ ሚስጥሩ ምናምን ስለሚገለጥ፣ አይኖቻችን ስለሚገለጡ ያኔ ያው ይሸነፋል ማለት ነው። በዚህ ምክንያት ይህ መጽሐፍ እንዳይከፈት ሊያደርግ ይችላል ብዬ አስባለሁ። አንዳንዶቹን careful፣ አንዳንዶቹን careless አድርጓቸዋል እላለሁ። Careful ኦቹ፣ በጣም careful ኦቹ "No, no, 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 ዮሐንስ ራእይ መጽሐፍ በጣም ጥንቃቄ የሚፈልግ መጽሐፍ ነው ብለህ ሮጠህ ከፍተህ የምታነበው መጽሐፍ አይደለም" ይላሉ። በዚህ ምክንያት አያነቡትም። በጥንቃቄ ምክንያት አያነቡትም። Careful ኦቹ ማለት ነው። Careless ኦቹ ደግሞ የዮሐንስ ራእይ መጽሐፍ ስለ መጨረሻው ዘመን ወደፊት ስለሚሆን ነገር ስለሚሆን የሚያወራው ስደርስ አውቀዋለሁ። እኔ እዚህ ምን ገብቼ ምን አደናበረ፣ ብቻ ጌታን በታማኝነት ልከተል እንጂ ፍጻሜ ጥሩ ነው የሚሆን። ስለዚህ ገብቼ ምን አሰቃየ። ስለዚህ careful ኦቹም አያነቡትም፣ careless ኦቹም አያነቡትም። እና እቺ ሴራ ራሱ እኔ የሰይጣን ትመስለኛለች። ግን የማንክደው ሀቅ አለ። የማንክደው ሀቅ ምንድን ነው? መጽሐፍ አስቸጋሪ መጽሐፍ፣ የስነ ጽሁፍ አይነቱ አስቸጋሪ። መጽሐፍ ውስጥ የተለያዩ አይነት የስነ ጽሁፍ አይነቶች አሉ። ሶስት አይነት የስነ ጽሁፍ አይነቶች መጽሐፍ ውስጥ አሉ። ትንቢት አለ፣ መልእክት እንደ ጳውሎስ ደብዳቤዎች አይነት መልእክት በውስጡ አለ። ግን አንድ መጽሐፍ አለች አዲስ ኪዳን ላይ ብዙ ያልተለመደች አንድ የስነ ጽሁፍ አይነት አቡቀለምሲስ የሚባል ወይም apocalypse የሚባል ወይም apocalyptic literature የሚባል ትንሽ ለየት ያለ። ለማን ነው ለየት ያለው? በአብዛኛው ለእኛ ለተጻፈላቸው ሰዎች፣ ለአይሁዳውያን፣ በመጀመሪያው መቶ ክፍለ ዘመን ለነበሩ ሰዎች ከኛ በተሻለ ነገሩ ይገባቸዋል። ለምን ይገባቸዋል? በኋላ እነግራችኋለሁ። ግን ሰዎች መጽሐፉ እንዴት ነው የሚረዱት? የተለያዩ ሰዎች እንዴት ነው ዮሐንስ ራእይ? አንዳንድ ሰዎች አነበብን የሚሉ ሰዎች፣ ተረጎምን የሚሉ ሰዎች፣ አስተማርን የሚሉ ሰዎች መጽሐፉ በተለያየ መንገድ ነው የሚረዱት። አንዳንድ ሰዎች መጽሐፉ የሚያወራው በመጀመሪያው መቶ ክፍለ ዘመን ስለነበረና እዛው ስላለቀ ነገር ነው፣ ስለ እኔ ማያወራም ስለ ወደፊት ማያወራም የሚል አዝማሚያ ያላቸው፣ እነዚህ preterist የምንላቸው ወይም ቀዳማውያን ወይም ጋሽ ምኒልክ አስፋው ኃላፋውያን ትላቸው አልፏል። በቃ ዮሐንስ ራእይ የሚወራው ነገር አልፏል። አንዳንዶቹ ደግሞ አይ አይደለም፣ እንደው መጽሐፉ በአብዛኛው የሚያወራው በተለይ ከምዕራፍ 4 ጀምሮ ስለ ወደፊት ነው። ስለዚህ አብዛኛው የሚያወራው ገና ወደፊት ምን ስለሚሆን ነገር ነው። በቃ አሁን በሁለቱም አቋም መጽሐፉ ብዙም ከኛ ጋር ያለው ግንኙነት ደካማ ነው እና ጭልጥ አድርገው የወደፊት ብቻ futuristic ብቻ። እና ይህንንም ጋሽ ምኒልክ አስፋው በመጽሐፋቸው መጽሐፍ ቅዱስና የትርጓሜ ስልቱ በሚለው መጽሐፍ፣ በጣም ቆንጆ መጽሐፍ ነው። መጻኢያን ይላቸዋል። እና በዚህ ምክንያት ወደፊት የሚያወራው ወደፊት እንደዚህ ሆነ፣ ወደፊት እንደዚህ ሆነ፣ ወደፊት እንደዚህ ሆነ፣ ዜና ይሰማሉ። Wow፣ ይሄ ነገር ከእንትን ጋር ሊገናኝ ይችላል፣ ወደፊት ከሚሆነው ጋር ሊገናኝ ይችላል፣ ወደፊት ከሚሆነው ሁሉም ነገር speculation፣ ግምት፣ speculation፣ ሙከራ። አንዳንዶቹ በ2011 ጌታ ይመጣል ብለዋል። ከ2011 በፊት በቃ መጽሐፍ ቅዱስ ይሄ ዮሐንስ ራእይ ስለ ወደፊት ስለሚያወራ ግምት፣ በተቻለ መጠን ቆንጆ ግምት እዚህ ውስጥ ያሉ የተለያዩ ሀሳቦችን በዓለም ላይ ከሚከናወኑ ነገሮች ጋር እያቆራኙ ግምት የሚገምቱ ሐሰተኛ ተንባዮች ይሄ መጽሐፍ ይመቻቸዋል። ለምን? በእነሱ አስተሳሰብ መጽሐፉ በአብዛኛው የሚያወራው ስለመቼ ነው? አንዳንዶቹ ደግሞ በታሪክ ውስጥ ቀስ እያለ በ portion በ portion በ portion እየተፈጸመ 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 እዚህ የደረሰ መጽሐፍ ነው ይላሉ። ለምሳሌ የኤፌሶን ቤተክርስቲያን የመጀመሪያው መቶ ክፍለ ዘመን ናት። አሁን ሎዶቅያ የመጨረሻው ሰባተኛ ቤተክርስቲያን ሎዶቅያ እኛ ነን በኢየሱስ። እንደዚህ ጴርጋሞን የነ ሉተር ሲሰቃዩባት በነበረችው ዘመን የነበረችው ቤተክርስቲያን ናት። እንዲህ እንዲህ አይነት ከፋፈሏቸው። 2000ን ዓመት ለሰባቱ አብያተ ክርስቲያን አካፍለው በቃ ኤፌሶን አልቋል። አሁን ኤፌሶን ብታነብ ምንም አንተ የሚመለከት አንተ ሎዶቅያህን አንብብ።
አይነት approach ያላቸው ደግሞ ሰዎች አሉ። ግን አንዳንዶቹ ደግሞ ከናካቴው ስለ መጀመሪያው መቶ ክፍለ ዘመን አይደለም፣ በታሪኩ ስለተፈጸመ ነገር አይደለም፣ ስለ ወደፊት አይደለም፣ እንደው ዝም ብሎ በሀሳብ ደረጃ በእግዚአብሔርና በሰይጣን በክፉና በመልካም መካከል ስላለ ውጊያ ዝም idea ሀሳባዊ የሆነ እንዲህ ቢሆን የሚል ሀሳባዊ የሆነ ንድፈ ሀሳብ ነው እዚህ መጽሐፍ ውስጥ ያለው እንጂ really በታሪኩ ስለሚከናወን ወደፊትም ወደኋላ ምንም ስለሚከናወን ነገር አይደለም ብለው መጽሐፉን የሚያነቡ ሰዎችም አሉ። Even የሚያነቡ ሰዎች እንኳን clear የሆነ የተስተካከለ እይታ ለማግኘት ይቸገራሉ። እኛ ብቻ አይደለም፣ እኛ ገብተን ብንደነባበር እኛ ዝቅተኛ መንፈሳውያን መንፈሳዊነታችን ደካማ ስለሆን እንደ እውቀት ስለሌለን ምናምን አይደለም። Somehow የመጽሐፉ ባህሪ እንደዚህ አይነት ነገር ብዙዎችን አደነጋግሯቸው። ግን ከነዚህ ከአራቱ ከጠቀስኩላችሁ ከአራቱ አንዱን መያዝ አይደለም ትክክል። በተቻለ መጠን ከሁሉም ትክክለኛ ትክክለኛውን ነገር በመጀመሪያው መቶ ክፍለ ዘመን ስለሆኑ ነገር የሚያወራው ነገር አለ። በታሪኩ ስለተከናወነ ነገር የሚያወራው ነገር አለ። ስለ ወደፊትም የሚያወራው ነገር፣ ስለ ዛሬ የሚያወራው ነገር አለ። በተለይ ስለ ዛሬ ስለ አሁን ግን ብዙ የሚያወራው ነገር አለ። ስለዚህ somehow eclectic የሚባል ቅድም እንደነገርኳችሁ ጋሽ ሚኒሊክ አስፋው በጣም ቆንጆ የመጽሐፍ ቅዱስ አስተማሪ ነው። እሱ ጥሙራውያን ይላቸዋል። ሁሉንም አስተካክለው ከዚህ በትክክል በየትኛውም ዘመን እንዲያገለግል አድርገው የሚረዱትን ጥሙራውያን eclectic ወይም hybrid የሚባል approach ነው። እሱ best approach ነው። ይሄን የምናገር ለአንዳንድ አሁን አንድ 5 ደቂቃ አጥፍቻለሁ በዚህ ጉዳይ ላይ ሆን ብዬ ነው። ለምን አንዳንድ እንዲህ አይነት ነገር የምትወዱ ወጣቶች፣ አስተማሪዎች ምናምን ስላለ Bible study መሪዎች ምናምን ስለምትኖሩ ዙሪያ ገባውን ማሰብ እንድትችሉ የተወሰነ የሚያግዛችሁን ሀሳብ ለመስጠት ፈልጌ ነው። በጣም የተለመደ በቤተክርስቲያናችን ታሪክ በኢትዮጵያ ወንጌላውያን ታሪክ የተለመደ ያተረጓጎም ዘዴ አብዛኛውን ነገር ወደፊት ማድረግ ነው። ወደፊት ሁሉን ነገር ወደፊት። በእርግጥ ይሄ አመለካከት ምንጩ ኢትዮጵያ አይደለም። ጠቅሼላችሁ ባልፍ መጥፎ አይደለም። ልክ እንደ እርዳታ I'm sorry ይሄንን በማለት ነው። አንዳንድ ጊዜ አስተምህሮ import ይደረጋል፣ ከውጭ ይገባል፣ ከምዕራባውያን በቃ የምዕራባውያን መጽሐፍ፣ የምዕራባውያን አስተምህሮ፣ የነሱ ፍልስፍና፣ የነሱ ፖለቲካ፣ የነሱ ታሪክ አዲስ አበባ ዩኒቨርሲቲ ብትገቡ፣ የትኛውም ዩኒቨርሲቲ ብትገቡ የምታገኙት የአስተሳሰብ በመንፈሳዊ ኮሌጆቻችን ውስጥም አለ። በተለያየ መንገድ import ይደረጋል። በሚሽነሪዎች ይመጣል፣ በእርዳታ ሰጪዎች ይመጣል፣ በመጽሐፍት በኩል ይመጣል፣ በተለያየ መንገድ ይመጣል። ያው የሚመጣው ነገር ሁሉ መጥፎ ነው እያልኩ አይደለም። እግዚአብሔር ይባርካቸው፣ ቅን ስለሆኑ መልካም ስለሆኑ ብዙዎቹ የኢትዮጵያን ቤተክርስቲያን ደግፈዋል ሚሽነሪዎችን ከመጀመሪያው ጀምሮ። ግን አንዳንድ አስተምህሮዎች፣ አብዛኞቹ አስተምህሮች የኛ አገር በቀል እኛ የምናውቃቸው እኛ የሚገቡ ሳይሆን አብዛኞቹ ከውጭ የሚመጡ ናቸው። ለምሳሌ ዮሐንስ ራእይ ወደፊት የሚሆን ነገር ብቻ ነው የሚለው አስተሳሰብ የኢትዮጵያን ቤተክርስቲያን ያጥለቀለቀው ከአሜሪካ በመጣ አስተሳሰብ ነው። እነ ዮሐንስ ዳርቢ የሚባሉ፣ እነ ስኮፊልድ የሚባሉ፣ በኋላም እነ ሃል ሊንድሴ፣ Left Behind ኒኮላስ ኬጅ የሚሰራበት ወጣቶች ያያችሁ ፊልም ሊሆን ይችላል። በርካታ በፊልሞቻቸው በመጽሐፎቻቸው ወደ አንድ አይነት እነሱ ወደሚያዩት ብቻ እይታ እነሱ ወደሚያስቡት አማራጭ እንደ ሀገራችን እንደ እኛ በመንፈስ በራሳችን ጥናት እንደተረዳ ነው ወይም ደግሞ ሌሎችን አጣቅሰን እንደምናየው ሳይሆን በአንድ አቅጣጫ ብቻ እንድንፈስ የሚያስገድዱ አስተሳሰቦች ልክ እንደ ሌላው እንደ እርዳታ ሁሉ ይመጣል። By the way እንትን እንዳይመስላችሁ ማለት ነፃ እንዳንመስላችሁ። አሁን church ነፃ፣ ኮሌጆች ነፃ ምናምን አይደለም፣ አይደለም። ለምሳሌ በአንድ ወቅት በነበረ ፖለቲካ ምዕራፍ 7 ላይ የአንበጣ መንጋ በኋላ እንመጣበታለን። እና አሜሪካ ከቻይና ጋር ሲጣሉ አብዛኞቹ ቸርቾች የመጽሐፍ ቅዱስ አስተማሪዎች ምዕራፍ 7 ላይ የአንበጣው መንጋ ቻይና ናት ይላሉ። አዎ ቻይና በቃ ስም በኢየሱስ ስም እየተባለ በቃ ያሳዝናል። ምዕራፍ 12 ላይ ቀዩ ዘንዶ the red army ቀዩ ጦር እና somehow የሆነ የፖለቲካ ፕሮፓጋንዳ ከ church ስብከት ጋር እየተቀላቀለ ሰው ወደ እነሱ ፖለቲከኞች ዋኖቹ ወደሚፈልጉት አቅጣጫ እንዲፈስ ቤተክርስቲያን ትጠለፋለች። ጌታ ይጠብቀን። ጌታ ከሰማይ በሆነው ከቃሉ በሆነው መረዳት ብቻ ነገሮች እንድናይና ጤናማ የሆነውን የእግዚአብሔርን ቃል መመገብ እንድንችል፣ በዛም ምክንያት እንዳንሸወድ፣ ወደ መንፈሳዊ ክሳራ፣ ወደ division፣ ወደ ውድቀት እንዳንመጣ ጌታ ይጠብቃል። እንደዚህ አይነት ጉበኞች፣ የሚጸልዩ፣ የሚያስተውሉ የቤተክርስቲያን መሪዎች፣ አስተማሪዎች፣ አገልጋዮች ያስፈልጉናል። ገብቷችኋል? አንዳንዴ እንዴት እንትን እንደሚመጣ ስለማይታወቅ ማለት ነው። ግን ይታወቃል። ጌታ ደግሞ ይገልጣል አይደል? ጌታ ደግሞ ይገልጣል። Okay። ስለዚህ ወረቀቱ ላይ ብዙ ነገር ታምዛል። አሁን ወደ መጽሐፉ ትንሽ እየተጠጋው ነው። መጽሐፉን ማን ጻፈው? አንድ 20 ደቂቃ አለ፣ 2 ሰዓት ጨርሰው አይደል? መጽሐፉ ማን ጻፈው? በግልጽ መጽሐፉ ማን እንደጻፈው ሶስት ቦታዎች ላይ ስሙን ተናግሯል ጸሐፊ። ምዕራፍ 1 ቁጥር 4 ላይ፣ ምዕራፍ 1 ቁጥር 9 ላይ፣ ምዕራፍ 1 ቁጥር 9 ላይ፣ ምዕራፍ 1 ቁጥር 4 ላይ እና ምዕራፍ 22 ቁጥር 8 ላይ፣ ሶስት ቦታዎች ላይ በግልጽ እኔ ይህንን መጽሐፍ የጻፍኩት፣ ይህንን ራእይ ያየሁት ስሜ ዮሐንስ ይባላል። ትንሽ ጨምሮባት ቢሆን እላለሁ፣ ሐዋርያ ዮሐንስ ቢል ነው። ለእንትኖች ክፍት እንዳይሰጥ። አንዳንድ ሰው ሌላ ዮሐንስ ቢሆን ይላል። ምን እናመጣለን? አሁን ወጣቶች እንደዛ ቢሉ okay፣ እስኪ ምርምር አጥና፣ ጥሩ ነው፣ ጎበዝ ነው ማለት ያለባችሁ። በቃ ዮሐንስ ነው የሚል፣ ወንጌላዊ ዮሐንስ ይሁን፣ ሐዋርያው ዮሐንስ ይሁን፣ ሌላ ዮሐንስ። By the way፣ በመጀመሪያው መቶ ክፍለ ዘመን በጣም የተለመደ ስም ነው ዮሐንስ። እኔ አንድ ጊዜ አንድ ትምህርት ቤት ከ8 ዓመት በፊት ቤተልሔም የምትባል ልጅ ልጠራ እንዲህ class ውስጥ አንገቴን ብቅ አድርጌ ቤቲ ስል ስምንት ልጅ ነው አቤት ያለው፣ ስምንት ልጅ። ዛሬ ሊዲያ ብትሉ አንድ ትምህርት ቤት አይደል እንዴት common በየዘመኑ፣ ድሮ ትሩንጎ ስትሉ ብዙ ሰው አቤት ምናምን ይል እንደነበረው ሊሆን ይችላል። ከ40 ዓመት በፊት፣ ከ50 ዓመት በፊት ብርቱካን ብትሉ አሁን እየጠፋ ያለ፣ የተመናመኑ ያሉ የኢትዮጵያ ስሞች አሉ። እንታደጋቸው ይገባሉ። በመጀመሪያው መቶ ክፍለ ዘመን ይህ ራእይ በሚጻፍበት በነ ጳውሎስ ዘመን ዮሐንስ የሚለው ስም በጣም ብዙ ሰው የሚጠራበት ስም እና አንዳንድ ሰዎች ምናልባት እኮ የሆነ ሌላ ዮሐንስ ጽፎት ሊሆን ይችላል የሚሉ ሰዎች፣ ብዙ ችግር የለውም። እኛ ግን ሐዋርያ ዮሐንስ የጌታ ደቀ መዝሙር፣ ኦርቶዶክሶች ገጸ ንስር፣ የንስር ዓይን የተገጠመለት የሚሉት የተወደደው ሐዋርያ እንደጻፈው እናስባለን፣ እናምናለን። የተጻፈው በግዞት ሆኖ፣ በእስር ቤት ሆኖ ነው። የሚገርም ነው። አያችሁ፣ በማይመች ስፍራ ውስጥ፣ በአስቀያሚ ስፍራ ውስጥ፣ በጨለማ ውስጥ ሆኖ ብርሃን አየ። አይገርምም? ያለንበት ሁኔታ አይደለም። ሰማይ እግዚአብሔር በእኛ ባለንበት ትይዩ ሊከፈት ይችላል። የትም ቦታ ሆኖ መጸለይ፣ የትም ቦታ ሆኖ የእግዚአብሔርን ነገሮች ማየት እንችላለን። ታስታውስ ከሆነ ሕዝቅኤል ምዕራፍ 1 ቁጥር 1 ላይ በኮቦር ወንዞች መካከል ሳለሁ የእግዚአብሔርን ራእዮች አየሁ ይላል። እና አንዳንድ ጊዜ የሆነ ሕዝቅኤል nostalgic ይሆናል ማለት ነው። በቃ የእስራኤል ጉዳይ፣ የቤተ መቅደሱ ጉዳይ፣ የወገኖች ጉዳይ እና ይወጣል ከከተማ ወደ ወንዝ ወደ ሜዳ walk ያደርጋል። እንደዛ አንዳንድ ሰዎች እንደዛ ታደርጋላችሁ። አይ ነው በቃ የሆነ ወጣ ማለት ትፈልጋላችሁ፣ ማሰብ ትጀምራላችሁ። እና በዛ ሰዓት እግዚአብሔር ተናገረ። ሐዋርያት ሥራ ምዕራፍ 10 እነ ቆርኔሌዎስ ቤት ጴጥሮስ ከመሄዱ በፊት ታስታውሱ ከሆነ የሆነ ሰው ቤት ውስጥ አይደል ብቻውን ቁጭ ብሎ ነበረ። ያኔ እግዚአብሔር ራእይ መጣ። ኢየሱስ ራሱ usually ወደ ምድረ በዳ ገለል ይላል አይደል? ሊጸልይ ይወጣል፣ ሊያሰላስል ይወጣል። እና አንዳንድ quiet time፣ ይሄ የጥሞና ጊዜ፣ የብቸኝነት ጊዜ አስፈላጊ ነው የእግዚአብሔርን ነገሮች ለመረዳት። ነገሮች ምዕራፍ 17 ላይ አንድ ራእይ ዮሐንስን ሲያሳየው እዛው ራእይ ውስጥ ራሱ ወደ ምድረ በዳ ሄዶ ያውቃል ዮሐንስ። ስለ ባቢሎን ሳይ በጣም overwhelmed ከመሆኑ የተነሳ በራእይ መልአኩ ወደ ምድረ በዳ ወሰደኝ። እንኳን በአካል በራእይ ራሱ ወደ ምድረ በዳ ይኬዳል። ነገሩን በጣም discern ለማድረግ። ስለዚህ በግዞት ውስጥ የነበረው፣ በእስራት ውስጥ ነው የነበረው። የተጻፈላቸው ሰዎች እነማን ናቸው? ዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ላይ የሰባቱ አብያተ ክርስቲያናት ስም ዝርዝር ተዘርዝሯል። የሰባቱ አብያተ ክርስቲያናት ስም ዝርዝር ተዘርዝሯል። ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ሰርዴስ፣ ትያጥሮን፣ ፊላደልፊያ እና ሎዶቅያ የሰባቱ አብያተ ክርስቲያናት። ለእነዚህ ነው የተጻፈው፣ ለሰባቱ አብያተ ክርስቲያናት። ግን ለእነሱ ብቻ አይደለም የተጻፈው። ለምሳሌ ታስታውሱ ከሆነ ለቆላስይስ የተጻፈችውን መልእክት ጳውሎስ በሎዶቅያ ላሉ ምዕመናን ምን ትበል ትነበብ ይላል። ብዙ ጊዜ ሐዋርያት መልእክት ሲጽፉ ለአንድ ቤተክርስቲያን ቢጽፉትም ኮፒ ተደርጎ ተገልብጦ ለብዙ አብያተ ክርስቲያን ተዘዋዋሪ ደብዳቤ ይሆናል። ዮሐንስ ራእይም በዙሪያቸው ለነበሩ እንደነ ሚሌጢን፣ እንደነ ማግኔዥያ፣ እንደነ ሂራጶሊስ በጣም በርካታ ቸርቾች አሉ በዙሪያቸው። እነሱ ሁሉ አንብበውታል ይህንን መጽሐፍ። ግን እነሱ ብቻ ሳይሆን በታሪክ ውስጥ ያለን አብያተ ክርስቲያናት የክርስቶስ አካል ይህንን መጽሐፍ ለ2000 ዓመታት እንደተላከላት ደብዳቤ ቆጥራ እያነበበችው ነው። ስለዚህ ለእኛም ተጽፎልናል ማለት ነው። ለምንድን ነው በቅደም ተከተል የተጻፈላቸው? ለምን ኤፌሶን ቀደመች ምናምን? እስኪ ምዕራፍ 2ና ምዕራፍ 3 ስናጠና የዛሬ 2 ሳምንት የተወሰነ ሀሳቦችን እነግራችኋለሁ። ለምን ሰባቱ ተመረጡ? ሰባት እንግዲህ ቁልፍ ቁጥር 54 ጊዜ ሰባት የሚል ቃል አለ እዚህ መጽሐፍ ውስጥ። እና ሰባት ምን ያህል መልእክት እንዲያስተላልፍ የተመረጠ የታጨ ቁጥር እንደሆነ በመጽሐፍ ቅዱስ፣ የመጽሐፍ ቅዱስ ቁጥር የእግዚአብሔር ቁጥር፣ የፍጹምነት ቁጥር፣ የምሉዕነት ቁጥር ሆኖ ከዘፍጥረት እስከ ራእይ እንዲያገለግል በእግዚአብሔር የተመረጠ የታጨ፣ ልክ ሰይጣን የራሱ ስድስትን እንደመረጠ ወይም ደግሞ ስድስት እንደተሰጠው ወይም ደግሞ ሶስት ተኩል ሁሉ አለ። ስድስት ብቻ አይደለም፣ ይሄ ጉድለት በሙሉ ከሰባት ምን አንድ ስለሚጎል ስድስት፣ ከሰባት የጎደለ ማለት በቃ ፍጹምነት የሌለው። ስለዚህ ሰባት ደግሞ በእግዚአብሔር የታጨ በእግዚአብሔር የተመረጠ ቁጥር ሆኖ ከዘፍጥረት እስከ ራእይ በተለይ ደግሞ ዮሐንስ ራእይ ላይ በስፋት እናገኘዋለን። የተጻፈበትን ዓላማ ስናገር ሁልጊዜ ደስ ይለኛል። የተጻፈበትን ዓላማ ብዙ ሀሳቦችን ዘርዝሬ ልነግራችሁ እችላለሁ፣ ግን ልትረሱት የማትችሉትን ሁለት ሀረግ ልንገራችሁ፣ በቃላችሁ የምትሸመዱት። በጉን ተከተል፣ አውሬውን ተቃወም ነው ዓላማው። በጉን ምን በል? በጉን የመከተል ጥበብ፣ በጉን የመከተል ትእዛዝ። ዓላማው በጉን እንድንከተል፣ አውሬውን ደግሞ በጉን መከተል ምን ይመስላል? ውስጥ እንገባ እናየዋለን። አውሬውን መቃወም ምን ይመስላል? ውስጥ እንገባ እናየዋለን። ግን በቃ የዮሐንስ ራእይ የመከተል ጥበብ፣ እግዚአብሔርን የመከተል፣ የእግዚአብሔርን footstep ኮቴ የመከተል፣ አውሬውን ደግሞ ክፉውን ደግሞ ሰይጣንን ደግሞ ኃጢአትን ደግሞ ባቢሎንን ደግሞ የስህተትን አሰራር የስህተት ርዕዮተ ዓለሞችን ክፉ መንግስታትን ውሸትን ማታለልን ደግሞ እንዴት ገና በ test መለየት እንደምንችል ዮሐንስ ራእይ ይሰጣል። ያንን ጥበብ ይሰጣል። ስለዚህ በጉን ተከተል፣ አውሬውን ተቃወም። ስህተትን የመለየት ጥበብ ከመታለል የመዳን፣ ዮሐንስ ራእይ ማለት ከመታለል የመዳን ጥሪ፣ የስህተትን አሰራር ሁሉ expose የሚያደርግ እንደዚህ አይነት መጽሐፍ የለም አዲስ ኪዳን ውስጥ። በሚገርም ሁኔታ በሚገርም ጥበብ በሚገርም የአጻጻፍ ዘዴ በዓለም ላይ ስህተት እንዴት ነው የሚሰለጥነው? በዓለም ላይ ሰይጣን agent ኦቹ እነማን ናቸው? ወኪሎቹ እነማን ናቸው? ስማቸው ማን ይባላል? እንዴት ነው የሚሰሩት? ህብረታቸው ምን ይመስላል? Organization ኣቸው ምን ይመስላል? ኔትወርካቸው ምን ይመስላል? አይናችንን ከፍቶ ዮሐንስ ራእይ ያሳያል። በጣም ነው የሚገርመኝ። በጣም ነው የሚገርመኝ። በጣም ነው የሚገርመኝ። በዚህ ዘመን፣ ያውም በዚህ ዘመን ለእነሱማ በጣም ስሜት የሚሰጥ፣ ለእኛ ራሱ በጣም ነው የሚገርመው። እንደዚህ ያላዩትም ነበር ነው የምንለው። አንዳንድ ነገሮች እንዴት ቤተክርስቲያን የሚያጠቁ ነገሮች፣ እንዴት መንፈሳዊ ሕይወታችንን የሚያቀጭጩ የሚያጠቁ ነገሮች እንዴት በዓለም ላይ ተንሰራፍተው እኛ ታውረን ሳናይ ተሸውደን ስር ሰደው ቤታችን ገብተው church ኣችን ገብተው ሕይወታችንን church ኣችንን ሲጎዱ ሲያጠቁ ሲያመሳቅሉ ሲያዳክሙን ዮሐንስ ራእይ ግን ያነቃናል። ስለዚህ ስህተትን የመለየት ጥበብና ከስህተት ደግሞ ከመታለል ደግሞ የመዳንን ሀሳብ፣ እግዚአብሔር እንዴት ነው ታሪክን የሚጨርስ? አያችሁ፣ ዮሐንስ ራእይ በጣም ደስ ደስ የሚለኝ part ጥሪ ያቀርብልናል እና እግዚአብሔር history ን እንዴት ነው conclude የሚያደርገው? ነገር ሁሉ እንዴት ነው የሚጠናቀቀው? መጀመሪያ ያሳየናል። ቤተክርስቲያን እንዲህ ነው የምትጠናቀቀው። የኛ መጨረሻ ይሄን ይመስላል። የዓለም መጨረሻ ይሄን ይመስላል። የሰይጣን መጨረሻ ይሄን ይመስላል። የክፉ መንግስታት መጨረሻ ይሄን ይመስላል። ነገር ሁሉ እግዚአብሔር ታሪክን ሁሉ እንዴት እንደሚጠቀልለው፣ እንዴት ፍጻሜ እንደሚሰጠው በፍርዱ ውስጥ አስገብቶ፣ በቁጣው ውስጥ አስገብቶ፣ በቅጣት ውስጥ አስገብቶ እኛን ደግሞ በክብር በሽልማት እስከ መጨረሻው የሚጸኑትን፣ ጆሮአቸውን ከፍተው የሚሰሙትን፣ በጉን የሚከተሉትን እንዴት በክብር ከእርሱ ጋር አብሮ እንደሚያነግሳቸው እንደሚያጠናቅቃቸው clear የሆነ ምስል ያሳይና የስህተትን አሰራር ያጋልጣል። ያኔ እምቢ የምንልበትን ጸጋ ይሰጣል። ለምሳሌ ምዕራፍ 21 ላይ አዲስቱ ኢየሩሳሌም የአዲስቱ ኢየሩሳሌም ክብር ከመንጸባረቁ ከመታየቱ በፊት የባቢሎንን ቆሻሻ ያሳያቸዋል። የባቢሎንን ክፋት፣ ኃጢአቷን፣ የዝሙቷን ወይን ጠጅ፣ ተንኮልን፣ ማታለልን፣ ምቀኝነትን፣ ወንድም በወንድሙ ላይ የሚነሳ ብልጠትን፣ አፍቅሮተ ንዋይን፣ ገንዘብ መውደድን፣ ክፋትን፣ መለያየትን፣ መገፋፋትን፣ አስቀያሚውን ነገር ያሳይና ከከተማይቱ ውጡ ይላል። ከዛ አንድ ጥያቄ ይጠይቃሉ። ዝም ብሎ conceptual ወይም ደግሞ እናንተ ትቃል ከዚች ከተማ ወጥተን የት እንሂድ ስትሉ ምዕራፍ 21 ላይ የእግዚአብሔር ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከላይ ከሰማይ ስትወርድ አየሁ ብሎ እግዚአብሔር ሌላን መንግስት፣ እግዚአብሔር ሌላን ከተማ በጽድቅ፣ በሰላም፣ በፍቅር፣ በንጽህና የተገነባችው የተዘጋጀችውን የእግዚአብሔር መንግስት፣ የእግዚአብሔር ከተማ ያሳያቸዋል። አማራጩን እዛው ያስቀምጣል። ስለዚህ የተጻፈበት ዓላማ ከመታለል መዳንን፣ ስህተት መለየትንና በቁም መከፈልን። የስነ ጽሁፉ አይነት ደብዳቤ ነው። የስነ ጽሁፉ አይነት ደብዳቤ ነው፣ መልእክት ነው። መልእክት ነው የምንለው ምዕራፍ 2 እና ምዕራፍ 3 ላይ የሰባቱ አብያተ ክርስቲያናት ደብዳቤዎች ስላሉ አይደለም። አጠቃላይ ዮሐንስ ራእይ ምንድን ነው? ለሰባቱ አብያተ ክርስቲያናት የተላከ ለእኛም የተላከ ደብዳቤ ወይም circular ተዘዋዋሪ ደብዳቤ ነው። ግን በውስጡ ትንቢትም ይዟል። ትንቢቶችም አሉት። በጣም ደስ የሚለኝ ዮሐንስ ራእይ የሁሉም ትንቢቶች፣ የሁሉም በብሉይ ኪዳን የተነገሩ ሁሉም ተፍጻሜታዊ eschatological prophecies፣ ተፍጻሜታዊ ትንቢቶች በሙሉ ፍጻሜያቸውን የሚያገኙበት የትንቢት መጽሐፍ ነው። ትንቢት ሁሉ የሚጠናቀቅበት መጽሐፍ ነው። በጣም ነው የሚገርመው። በብሉይ ኪዳን የተነገሩ ትንቢቶች፣ ተስፋዎች፣ ጥበቃዎች ሁሉ በበጉ መሲሐዊ ድል፣ በመሲሁ ድል እንዴት ፍጻሜያቸውን እንደሚያገኙ በሚያጽናናና በአምልኮ ጉባኤ አውድ፣ በአምልኮ አውድ እሑድ ጠዋት አይደል የተነበበው መልእክት አይደል? መልእክት ታውቃላችሁ፣ 22ቱ ምዕራፍ በአንድ አፍታ ነው የተነበበው። 1 ሰዓት ከ20 ነው የሚጨርሰው። በአንድ አፍታ ነው የተነበበው። ለእነሱ ይላክላቸው። እያንዳንዱ የአዲስ ኪዳን ደብዳቤ በአንድ አፍታ ነው የተነበበው አይደል? አሁን የዘመድ ደብዳቤ ቢልክላችሁ ሩቧን ዛሬ ሩቧን ነገ እያደረጋችሁ ታነባላችሁ እንዴ? መልእክት ነው ማለት አንዴ ነው። ኧረ በቃ ሐዋርያ ዮሐንስ ጻፈልን፣ አባታችን ጻፈልን ተብሎ እሑድ በጉባኤ አንዱ ቁሞ ወይ ሁለት ሰው ሊሆን ይችላል ያነበዋል ማለት ነው። ከዛ ደግሞ የሚገለብጡ ጸሐፍት scribes ደግሞ ይኖራሉ። ገልብጠው ደግሞ ለቀጣዩ church ይልካሉ። ምናልባት መልእክተኛው መጀመሪያ ኤፌሶን የሄደው ለኤፌሶን ይሰጣቸዋል፣ ያነባሉ፣ ይገለብጣሉ። ቀጥሎ ይሰጣቸዋል። ቀጥሎ ወደ ሰምርኔስ ይሄዳል። የሰምርኔሱ ይቀበላል፣ ያነባል፣ ይገለብጣል። ከዛ ወደ ጴርጋሞን ይልካል። የጴርጋሞን እንደዛ በጎን ድንገት ከሂራጶሊስ church እዚህ ሊያመልክ እሑድ ጠዋት የመጣ ሰው ወሬ ሊሰማ ይችላል። ኧረ ሐዋርያ ዮሐንስ ልኮላቸው እያነበቡ ነው ምናምን፣ እባካችሁ እኔም ገልብጬ፣ እባክህ ስትገለብጥ ለእኔም ይዞ እየተስፋፋ ዛሬ 5800 በላይ የአዲስ ኪዳን ቅጂዎች እጃችን ላይ አሉ። ቤተክርስቲያን ሀብታም ናት። አንዱ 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 የገለበጠው የተለያዩ manuscript ኦች በዓለም ላይ አሉ። በዛ መልኩ መጽሐፉ መልእክቱ እየተነበበ ለመላው ዓለም ተዳርሷል። ዮሐንስ በአካል በጉባኤ ቢገኝ ኖሮ በኃይልና በስልጣን በመንፈስ ቅዱስ ኃይል ሆኖ ሊናገር የሚችለው ትንቢታዊ ቃል ጽፎ ላከላቸው። ስለዚህ ዮሐንስ ራእይ የተጻፈ ትንቢት ነው፣ written prophecy ቢኖር ኖሮ በአካል ሊናገር የሚችለውን ነገር ግን በውስጡ ቅድም እንደነገርኳችሁ አቡቀለምሲስ የሚባል የስነ ጽሁፍ ዘር፣ የስነ ጽሁፍ አይነት፣ እቺ ምንፈራት ስነ ጽሁፍ ምስሎች፣ ታሪካዊ ሰዎች፣ ቁጥሮች፣ ትዕምርቶች ጥቅም ላይ የሚያውል የስነ ጽሁፍ ዘዴ እዚህ ውስጥ ጥቅም ላይ ውሏል። Actually እኛ ብዙ ጊዜ ስለማይመስለን ነው እንጂ እኛም ጋር እኮ አለ። እኔ አንዴ ያው ማልደብቃችሁ ነገር አንድ ሻይ ማኪያቶ ልጠጣ የሆነ ካፌ ገብቼ መታጠቢያ ቤት መሄድ ፈልጌ መታጠቢያ ቤት ስሄድ የወንዶችና የሴቶችን መለየት ተቸገርኩ። ወንድና ሴት የሚል ጽሑፍ የለውም። ምልክት ነው የሚያስቀምጡ። አንዳንድ ቦታ ላይ ግልጽ ነው፣ ወንዱ ይታወቃል። የሆነ ሁለት እግር ያለው ስዕል ነው ያለው። ሴቷ ደግሞ ጉርድ ቀሚስ ሶስት ጎን የለም። ስለዚህ በቃ እሱ ቀላል። እኔ የሄድኩበት ቤት ግን ለመለየት ያስቸግራል። አንዳንድ ጊዜ ዮሐንስ ራእይ እንደዛ ይሆንብናል። እዚህ ውስጥ ያሉ ምልክቶች አይገቡንም። ገብቷችኋል? የሚገባው ሰው አለ፣ የሚያውቀው የለመደው ሰው አለ። ገብቷችኋል? መጀመሪያ የተጻፈላቸው ሰዎች እዚህ ጋር ቀንድ ብትሉ፣ color ብትናገሩ፣ ቁጥር ብትናገሩ ግጥም አድርጎ ነው የሚገባቸው ያውቁታል። እኛ ግን ትንሽ ራቅ ስላል፣ 2000 ዓመት ራቅ ስላል እዚህ ውስጥ ያሉት ስዕላዊ ቋንቋዎች፣ ምሳሌያዊ ቋንቋዎች፣ ዘይቤያዊ አነጋገሮች፣ ቁጥሮች፣ ሚስጥራዊ መልእክቶች ምን ማለት እንደሆኑ ከአሁኑ ኑሯችን ጋር ልናዛምዳቸው ብንሞክር ስሜት ስለማይሰጡ ድንግርግርግርግር ይልብንና Jurassic Park ቅድም ያልኳቸው እንደዚያ ይሆንብናል። መንጃ ፈቃድ ስናወጣ የሆነ የምናነበው መጽሐፍ አለ አይደል? ወደ ከ180 በላይ ዓለም አቀፍ የመንገድ ምልክቶች አሉ። ምልክቶች እኮ ጥቅም ላይ ይውላሉ። አሁን ወደዚህ እንዳትታጠፍ፣ ወደዚህ ታጠፍ፣ ፊት ለፊት ላይ አደባባይ አለ፣ ፊት ለፊት ላይ bump አለ፣ 30 ሜትር ስትነዳ speed brake አለ። ጽሁፍ እኮ አይደለም ያለው፣ ምልክት ነው። እና አሁን እኛ ስለሰለጠን ስለተማርን መንጃ ፈቃድ ስናወጣ እየሄድን አንላተምም ማለት በቃ እናውቃለን። በዚህ በኩል ማለፍ ክልክል ነው ከተባለ አናልፍም ማለት ነው። በቀኝ በኩል መደረብ ክልክል ነው አንድ በዚህ በኩል U-turn አታረግም። ልክ እንደዚህ ማለት ነው። እነዚህ ምልክቶች ማጥናት፣ መማር፣ ማወቅ አለ። ዝም ብሎ ብልጭ ብሎ ሊበራልን ሊገባ አይችልም። ለእነሱ ምን ማለት ነው? አውሬ ሲል ምን ማለቱ ነው? ስድስት ሲል ምን ማለቱ ነው? ሰባት ሲል ምን ማለቱ ነው? ባቢሎን ሲል ምን ማለቱ ነው? ለእነሱ ምንድን ነው ትርጉም የምትሰጣቸው? ይህንን ደግሞ ውስብስብ ባለ መልኩ አይደለም እዚህ መጽሐፍ ውስጥ ያለው፣ somehow ፍንጭ የሚሰጡ ነገሮች አሉ። ማጥናት ስንጀምር አሳያችኋለሁ። ግን ይህ አቡቀለምሲስ የሚባለው የስነ ጽሁፍ አይነት አንድ 8 ደቂቃ ነው። ይህ አቡቀለምሲስ የሚባለው የስነ ጽሁፍ አይነት በጣም የምወደው ደግሞ እያጠናሁት በሄድኩ ቁጥር በጣም የወደድኩት የስነ ጽሁፍ አይነት ይህ አቡቀለምሲስ የሚባለው የስነ ጽሁፍ አይነት ዮሐንስ ብቻ ሳይሆን በዛ አካባቢ ሲጻፉ በሰሞኑን Bible Museum ላይ ሲነገር እንደሰማሁት በዛ አካባቢ ላይ እንደ ዮሐንስ ያሉ ራእይ ያዩ ግን መጽሐፍ ቅዱስ ያልተካተቱ አንዳንድ እንደ ሄኖክ፣ እንደ አንደኛና ሁለተኛ ኤዝድራስ፣ እንደ ባሮክ አይነት የተለያዩ እዚህ 66 ያልተካተቱ ምናልባት የተወሰኑትን ኦርቶዶክስ አካታቸዋለች እሷ ቀኖና ላይ፣ አንዳንዶቹ ያልተካተቱ በርካታ የሆኑ የ vision ጽሁፎችን የጻፉ ሰዎች ይጠቀሙበት የነበረ የስነ ጽሁፍ አይነት ነው። የስነ ጽሁፍ አይነት ነው። By the way በሁለተኛው የዓለም ጦርነት አካባቢ ወይም ከዛ በኋላ በ Cold War፣ በቀዝቃዛው ጦርነት ጆርጅ ኦርዌል ምናልባት የምታውቁት ከሆነ 1984 መጽሐፍ አለው። ግን በጣም የምወደው መጽሐፍ Animal Farm፣ የእንስሳት እድር ብሎ ጋሽ ማሞ ውድነህ የተረጎመው መጽሐፍ። Animal Farm የእንስሳት እድር ስታነቡ እዛ ውስጥ እንስሳት ናቸው የሚናገሩት፣ እንስሳት ናቸው የሚያወሩት። All animals are equal, but some of them are more equal. እዛ ውስጥ ያሉ የተለያዩ እንስሳት አፋቸውን አውጥተው ኮሚኒስትን፣ ሶሻሊዝምን፣ በወቅቱ የነበሩ leader ኦችን በቅኔ ጆርጅ ኦርዌል የሚተችበት መጽሐፍ ነው። ግን እንስሳት ናቸው የሚያወሩት። አያችሁ፣ እዚህ ውስጥም እንስሳትን እናገኛለን እና ይናገራሉ። ጆን ሆን ብሎ ነው እነዚህ ዮሐንስ እነዚህ ጆን ሲከበር ዮሐንስ እነዚህ ስዕሎች፣ ምልክቶች ሆን ብሎ ነው የሚጠቀመው። የሮምን አገዛዝ፣ በወቅቱ ክርስቲያኖች የሚሰቃዩበትን የፖለቲካ environment፣ አሁንም የሚመጣውን ያለውን ቤተክርስቲያን የሚዋጋው ቅዱሳን የሚዋጋውን system በጥበብ እኛ አማኞች ብቻ ልንረዳው በምንችለው ምስጢራዊ መንገድ መልእክት የሚያስተላልፍበት ጥበብ ነው። የአጻጻፍ ጥበብ ነው። ግን ፍንጮች አሉ እኛ የምንረዳባቸው ፍንጮች። እንዲህ ሲል ምን ማለት ነው? እንዲህ ሲል ምን ማለት ነው? አሁን Animal Farm የጆርጅ ኦርዌል የእንስሳት እድር ብዙ ሰው አንብቦ ይረዳዋል። አንዳንዶች በእርግጥ ትንሽ ይቸገራሉ። እኔ አንዴ አንድ ዩኒቨርሲቲ እሱን መጽሐፍ veterinary shelf ላይ አግኝቼዋለሁ። የፖለቲካ መጽሐፍ ነው፣ ግን የእንስሳት ሕክምና shelf እንትን ላይ ወስደውታል። ካላነበባችሁት Animal Farm ስለሚል ይሄማ እንትን ነው ስለ አሳማ እርባታ ነው ምናምን ብለው ወስደው ሊያስቀምጡት ይችላሉ። እንደዛ ያደርገዋል። ስናነበው ነው። አሁን እኛም እኮ ራእይን እንደዛ አድርገን አስቀምጠነዋል ይመስለኛል። Okay። ግን አቡቀለምሲስ በጣም ደስ 5 ደቂቃ ያለ በጣም አቡቀለምሲስ በጣም ይህን ሳልነግራችሁ አልጨርስም። አቡቀለምሲስ በጣም ልትወዱት የምትችሉት መጽሐፍ ነው። አንዳንድ ነገሮችን ልንገራችሁ። በጣም የምወደው አንድ የአዲስ ኪዳን አስተማሪ ኤፍ ሳንደርስ የሚባል ሰው የተሃድሶና የማጽናኛ ጭብጥ የያዘ የጭቁኖች ስነ ጽሁፍ ነው ይላል። ሃሌሉያ! የጭቁኖች፣ የተገፉት፣ የተናቁት፣ እንደ ጥራጊ ተቆጥረን ይላል ጳውሎስ። የተገፋ ገለል፣ የተናቁ፣ የሚያሳፍር። አሁን ክርስትናችን፣ ጴንጤነታችን፣ church አገልግሎታችን ምናምን አንተ ምናምን አሁን በቃ የተማረ ሰው፣ ሀብታም ሰው ማይነካከው ዝም ብሎ አማራጭ ያጣ፣ የደከመ፣ ተስፋ የቆረጠ ምናምን አድርገው አይደል ክርስትናችን የሚስሉት። ቤተክርስቲያን እንደዛ ሆና በመጀመሪያው ክፍለ ዘመን እነዚህ ምስኪኖች እነ ፊላደልፊያማ ሰምርኔስን ስታነቡት በቁጥር ትንሽ ብትሆኑ ይላቸዋል። ቁጥራችሁ ትንሽ ብትሆኑ ብርቱ ናችሁ፣ ብዙ ለእኔ ብዙ ናችሁ ይላቸዋል ጌታ። እንደዚህ ምስኪኖች የተገቡ ጴርጋሞን ዓይን ያወጣ ዓይን ያወጣ አመፅ፣ ክፋት የሰለጠነበት ቤተክርስቲያን። የትያጥሮን ቤተክርስቲያን ቢዝነስ ለመስራት፣ አክሲዮን ውስጥ ለመግባት፣ ባንክ account ለመክፈት፣ ለመሸጥ፣ ለመለወጥ ጭንቅ። አይ ይሄ ቢዝነስ ለእናንተ አይደለም፣ እዚህ ዜውስ ላይ ጣዖት አምልኮ ለሚሳተፉ እየተባሉ የሚገለሉ፣ የሚናቁ፣ የተገፉ፣ በግዞት ውስጥ ያሉ፣ በጭንቀት ውስጥ ያሉ እና ለእንደዚህ አይነት community፣ ለእንደዚህ አይነት ህዝብ የጭቁኖች ስነ ጽሁፍ ነው። የማጽናኛና የተሃድሶ ጭብጥ፣ የተጋፋጮች ስነ ጽሁፍ ነው ይለዋል ኤፒሳንደርስ። እንደ resistance literature፣ resist the beast፣ ቅድም እንዳልኳችሁ አውሬውን ተቃወሙ፣ resistance literature እና መተንበይ አይደለም። የአቡቀለምሲስ ባህሪ ነገ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል የሚመተንበይ ሳይሆን የሰውን ታሪክ እና ተግባር በእግዚአብሔር ዓይን የሚያሳይ፣ ከፍ ያለውን የእግዚአብሔር እይታ የሚያጎናጽፍ ነው። በዚህ ምድር ላይ በመንግስታቱ፣ በንግዱ፣ በፖለቲካው፣ በስልጣኔው ምንድን ነው እየተከናወነ ያለው የሚለውን bottom view ሳይሆን፣ እዚህ አብሮ በምንቀላቀለው ኑሯችን እይታ ሳይሆን በእግዚአብሔር ከፍ ባለው በ transcendent በሆነው በእግዚአብሔር እይታ ማየት እና ያን እይታ ይቀይር፣ ያኔ taste ኣችሁ ይቀይራል፣ ያኔ ፍቅር ይቀይራል፣ ያኔ እርካታችሁ ይቀይራል፣ ያኔ ዓላማችሁ፣ ግባችሁ፣ ናፍቆታችሁ ይቀይራል፣ ያኔ ጸሎት ርዕሳችሁ ይቀይራል። በጣም ነው የሚገርመው። በእኔ ህይወት እንደዚህ የሚሆነው በዚህ መጽሐፍ ምክንያት በጣም ነው የሚገርመው። ልትረዱት አትችሉ፣ ምንም ማድረግ አትችሉ። በቃ መጽሐፉ የእግዚአብሔር መገለጥ እንደዚህ ያለ። ዮሐንስ በዘመኑ ቀልብ ገዢ የሆነውንና ውሸት የሆነውን የሮማን ኢምፔሪያሊዝም፣ የሮማን ፖለቲካ፣ የሮማን ሃይማኖት፣ የጣዖት አምልኮ ከፍ ባለውና ሰማያዊ በሆነው በእግዚአብሔር እይታ፣ ሃሌሉያ፣ እነዚህ ሰባቱ አብያተ ክርስቲያን እዩት ብሎ ሰጣቸው። ምዕራፍ 4 ላይ ና ወደዚህ ውጣ አለ። የተከፈተ ሰማይ፣ ሰማይ ተከፍቶ ሮምን ያያል። እነ ጋየስ ጁልየስ ሲዛር፣ እነ ኦግስተስ ኦክታቪያን፣ እነ ቬስፓሲያን፣ እነ ታይተስ፣ እነ ኔሮን፣ እነ ዶሚቲያን፣ እነ ነርቫን፣ እነ ጋልባን፣ በቃ አስገራሚ የሮም emperor ኦች፣ ጨካኞች፣ አረመኔዎች፣ ሴሰኞች፣ ሰው የሚነግዱ፣ የባሪያ፣ አሁን ሮም Pax Romana፣ የሮም ሰላም። ኦክታቪያን ወጥቶ በቃ ሮም በሰላም ትኑር አውጃለሁ፣ ሮም የምትታወቀው በሰላሟ ነው ብሎ ያውጃል። ዮሐንስ በራእዩ ሲያየው በዚህ በደንብ አድርጎ መንፈሳዊ ሳያት ይቺ ከተማ ሰላም የሆነችው በግፍ ነው ይላል። በአመፅ ነው፣ በኃጢአት ነው፣ በጭቆና ነው፣ በባሪያ ንግድ ነው፣ በጉልበት ብዝበዛ ነው፣ በጣዖት አምልኮ ነው። አያችሁ፣ እንደዚህ አድርጎ expose ያደርጋታል። እና አንዳንዱ ነገር የተሸፈነ የተከበረ የሚመስለው ነገር በእግዚአብሔር ዓይን ሲያይ ለካ የሚናቅ የሚያስጠላ ነገር ሆኖ እናገኘዋለን። የተወሰኑ ያልነካኋቸው ነጥቦች አሉ። አንድ ሁለት ነጥቦች በሚቀጥለው ሳምንት እነሱን ነክቼ ወደ መጀመሪያው ትምህርት እሄዳለሁ። ሀሳቦች፣ ጥያቄዎች ትምህርት ስለሆነ ካላችሁ ለ church አገልጋዮች፣ አስተባባሪዎች አስተላልፋችሁ በወረቀት በተለያየ መንገድ ከደረሰኝ አብሬ የሆኑ ሀሳቦች።